ይህ ሰው ኢስማኤል አዚዝ ይባላል። አበቃለት ተብሎ ጉድጓድ ተምሶ ከተቀበረበት የሞት መቃብር ውስጥ ከአንዴም ብዙ ጊዜ መቃብር እየማሰ ተነስቷል። አዎ፣ ይህ ሞት አይሽሬ ሰው አንዴ ወይም ሁለቴ አሊያም ሶስቴ ብቻ አልነበረም ከሞት የተነሳው። ብታምኑም ባታምኑም 6 ጊዜ ያክል ሞቷል ተብሎ ከተቀበረበት የሬሳ ሳጥን ውስጥ ነፍስ ዘርቶ በመውጣት በተደጋጋሚ የመንደሩን ሰው ጉድ አስብሏል። ሰላም ውድ የሉሲ ቲፕስ ወዳጆች፣ ይህች ጉድ የማያጣት ዓለም እነሆ አሁንም ወቸው ጉድ የሚያስብሉ ወሬዎችን ታሰማን ቀጥላለች። ይህ ከወደ ታንዛኒያ የተሰማው ዜና ደግሞ ኢስማኤል አዚዚ የተባለ የ40 ዓመቱ ጎልማሳ በተደጋጋሚ ከሞት እየተነሳ የመንደሩን ሰው እያስደነገጠና እያስጨነቀ ስለመሆኑ የአይን እማኝ ነን የሚሉ የአካባቢው ነዋሪዎች የተናገሩ ሲሆን፣ የመንደሩ ነዋሪዎችም ይህንን ሰው እንደ ከፍተኛ የመንደሩ እርግማን በመቁጠር ይህን ሰው ከአካባቢያቸው ለማጥፋት በተደጋጋሚ ሞክረው የነበረ ቢሆንም ሊሳካላቸው ግን አልቻለም። ታዲያ በተለያዩ አጋጣሚዎች ከአንዴም 6 ጊዜ የተለያዩ ህመሞችን፣ አደጋዎችና ከፍተኛ ጉዳት አስተናግዶ ሞቷል ተብሎ ጓደኞቹና ቤተሰቦቹ ተሰባስበው እያለቀሱ ሊቀብሩት እየተዘጋጁ በነበሩበት ወቅት እሱ ግን እንደተለመደው ከሬሳ ሳጥኑ በቁመናው ወጥቶ በስፍራው የነበሩትን ሰዎች 6 ጊዜ አስደንግጧል። አዚዝ ስለ ሁኔታው ሲናገርም ሕይወት ይቀጥላል፣ ሞቻለው ተብሎ ከተቀበርኩ በኋላ ዳግም ወደ ሕይወት ስመለስ ሰውነቴን እንግዳ የሆነ ስሜት ይሰማኛል። አንዳንዴም የሆነ ያልታወቀ ችግር እንዳለብኝ ይሰማኛል። የአካባቢው ነዋሪዎችም ቢሆኑ በስፍራው በብዛት እንዳሉት ጠንቋዮች ሁሉ እኔንም ጠንቋይ ነው ብለው እንደሚያምኑና እንደ መጥፎ እርግማን አድርገው እንደሚቆጥሩት ተናግሯል። በአንድ አጋጣሚም የመንደሩ ሰው ቤቱ ውስጥ እንዳለ በተኛበት ቤቱን በማቃጠል ጭምር ይሞት እንደሆነ ለማየት ሞክረውም እንደነበረና ሆኖም ግን በእሳቱ ጭስ ታፍኖና ሰውነቱም በእሳት ተቃጥሎ ይሞታል ብለው ሲጠብቁ እሱ ግን ወይ ፍንክች በማለት ለሞት እጅ የማይሰጥ ሰው መሆኑን አሳምኗቸዋል። ትውልዱ ከወደ ታንዛኒያ የሆነው የ40 ዓመቱ ኢስማኤል አዚዚ ተወልዶ ያደገው ታንዛኒያ ውስጥ በምትገኝ አንዲት ትንሽ መንደር ውስጥ ሲሆን፣ ምንም እንኳን እድገቱ ከወንድም ከእህቶቹ ጋር እንዲሁም ከጓደኞቹ ጋር ቢሆንም እያደገ ሲመጣ ግን ባጋጠመው ሁኔታ ምክንያት ሚስቱን ጨምሮ በዙሪያው ያሉ ሰዎች በሙሉ ሸሽተውት ብቻውን ስለመቅረቱ በተሰበረ ልብ ተናግሯል። በአንድ ወቅት ግን በስራ ላይ እንዳለ ባጋጠመው ከባድ አደጋ ምክንያት ወዲያውኑ አፋፍሰው ወደ ሆስፒታል እንዲወሰድ ቢያደርጉትም በዚያ እንደደረሰ ግን ሐኪሞቹ ስለመሞቱ ለቅርብ ዘመዶቹ ያረዷቸው ሲሆን፣ እነርሱም መሞቱን አምነው በመቀበል የቀብር ስነ ስርዓቱን ለማስፈጸም ደፋ ቀና እያሉ በነበሩበት ወቅት ኢስማኤል ራሱን እያወቀ በመሄድ ከተቀመጠበት የሬሳ ሳጥን በደመነፍስ ከፍቶ ሲወጣ ነበር በስፍራው የነበሩት ሰዎች በድንጋጤ ሲተረማመሱ የተመለከተው። እሱ ግን በሰዓቱ እየተፈጠረ ስለነበረው ነገር ምንም የሚያስታውሰው ነገር እንደሌለና በጊዜው ሙሉ ለሙሉ ራሱን እንደማያውቅና ከፍተኛ ቅዝቃዜ እየተሰማው እንደነበረ ይናገራል። ምንም እንኳን ቤተሰቦቹ ኢስማኤልን ዳግም በሕይወት በማግኘታቸው ቢደሰቱም የአካባቢው ነዋሪዎች ዘንድ ግን ከፍተኛ ፍርሃትንና መረበሽን ያስከተለ አነጋጋሪ ጉዳይ የሆነባቸው ሲሆን ኢስማኤል እንደሚለው በገዛ ቀብሩ ላይ ሲነሳ በስፍራው የነበሩ ሰዎች በሙሉ እንደ መንፈስ ቆጥረውት ሲሮጡ እንደነበር ተናግሯል። ይህ ከሆነ በኋላም ሰዎች ኢስማኤልን እንደ መንፈስ እንጂ ስጋ እንደለበሰ ሰው ሊቆጥሩት አልቻሉም ነበር። ታዲያ ከዚህ በኋላ ሕይወት ለኢስማኤል እጅግ እየከበደና እንደ ተራራ አልገፋ እያለ መሄድ የጀመረ ሲሆን ሁሉም እያገለለውና እየፈራው ይመጣ ጀመር። እናም የብቸኝነት ኑሮውን እየገፋ ሳለ ግን ድንገት ለከፍተኛ በሽታ የተዳረገው ኢስማኤል የሚያስታምመው ሰው ስላልነበረ ዳግም ለሞት እያጣጣረ ባለበት ወቅት ሰዎች ደርሰው በፍጥነት ወደ ሆስፒታል ቢወስዱትም ሐኪሞቹ ግን መትረፍ እንዳልቻለና እንደሞተ አረዱ። ይህንንም ተከትሎ ሁሉም ሰው እንደሞተ በማመን የቀብር ስርዓቱን ለማስፈጸም እየተዘጋጁ ባሉበት ወቅት ይህ የድመት ነፍስ ያለው ሰው ዳግም ለሁለተኛ ጊዜ ኮፈኑን ከፍቶ ከነነፍሱ ሲወጣ ተመለከቱ። ይህንን ለሁለተኛ ጊዜ ያዩ ሰዎችና የገዛ ወላጆቹ ጉዳዩ እጅግ ከአእምሮ በላይ ሆነባቸው። ለሶስተኛ ጊዜም እንዲሁ በተመሳሳይ እየሄደበት የነበረው መኪና ከሌላ መኪና ጋር ተጋጭቶ በተመሳሳይ ከሞት አፋፍ ስለመመለሱ ይናገራል። ታዲያ ከዚህ በኋላ ነበር ይህንን እንግዳ አጋጣሚ በዓይናቸው የተመለከቱ የአካባቢው ነዋሪዎች ኢስማኤልን እንደ ጠንቋይና ልዩ ፍጡር አድርገው መቁጠር የጀመሩት። በተደጋጋሚ ሞቷል ብለው ለቀብር የሸኙትና ዳግም በሕይወት የሚመላለሰውን አስገራሚ ሰውም ሐኪሞቹ ሳይቀር መፍራት የጀመሩ ሲሆን ከአንድ ዓመት በኋላ ደግሞ ከቤተሰቦቹ ርቆ እየኖረ በነበረበት ወቅት በእባብ ተነድፎ መርዙ በመላ ሰውነቱ በመሰራጨቱ ምክንያት ሁሉም ሰው እንደሞተ በማሰብ ለ3 ቀናት ያክል በሬሳ ማቆያ ክፍል ውስጥ እንዲቆይ ከተደረገ በኋላ ይህን ያክል ቀን ቆይቶ የማያውቅ በመሆኑ በስተመጨረሻም የመሞቱን ዜና ለቤተሰቦቹ በመንገር ያለበት ድረስ እንዲመጡ ከተደረገ በኋላ በዚህኛው ዙር በእርግጥም ስለመሞቱ በማመን በቀጥታ ወደ ሆስፒታል ባቀኑበት ወቅት ነበር ወደ ሬሳ ማቆያው ክፍል እንደገቡ በሕይወታቸው አጋጥሟቸው የማያውቅ አይነት ድንጋጤ ያጋጠማቸው። ምክንያቱ ደግሞ ኢስማኤል አሁንም በሬሳ ማቆያው ክፍል ውስጥ ሞቶ ሳይሆን በሕይወት ነበር ያገኙት። ተአምሩ ግን በዚህም ብቻ አላበቃም ነበር። በሌላ አጋጣሚም ለፍሳሽ ተብሎ በተቆፈረ ጉድጓድ ውስጥ በመግባት ሞቷል ከተባለበት ነፍስ ዘርቶ ተነስቶም ያውቃል። ከዚህ ሁሉ በኋላ ታዲያ ታሪኩን የሚያውቁ ሰዎች በሙሉ ሲያዩት እግሬ አውጭኝ ብለው እንደሚሸሹ ይናገራሉ። ምክንያቱ ደግሞ በእርግጥም መንፈስ እንጂ የሰው ልጅ በዚህ ልክ ይህን ያክል ጊዜ ከሞት ሊነሳ አይችልምና በሚል ሲሆን ለ5 ጊዜያት ያክል ሞተ ከተባለበት ሞት ያመለጠው ኢስማኤል በአንዳንዶች ዘንድ የፈጣሪ ስራ እየጠበቀውና እየተከላከለለት እንደሆነ ቢያስቡም ብዙዎቹ ግን የአካባቢው ችግር እንደሆነና ክፉ መንፈስ የተጠናወተው ሰው ነው ሲሉም ይደመጣል። በዚህም ምክንያት ለአንዴና ለመጨረሻ ጊዜ ይሞት ዘንድ የሚኖርበትን ቤት በእሳት ያጋዩት ሲሆን ኢስማኤል ስለ ሁኔታው ሲናገር በዕለቱ በጭሱ ምክንያት ማየትም ሆነ መተንፈስ አልቻልኩም ነበር። ራሴን ያገኘሁትም ሞተ ብለው አስቀምጠውኝ ከነበረበት የሬሳ ማቆያ ክፍል ሆስፒታል ውስጥ ነበር ሲል የተናገረ ሲሆን ወንድሙና በስፍራው የነበሩ ሰዎችም ለስድስተኛ ጊዜ ከሞት ማምለጥ በመቻሉ ምናልባትም ከሌላው መደበኛ ሰው የተለየና አምላክ ለተአምር የፈጠረው ሰው ስለመሆኑ ለማመን እንደተገደዱም ጭምር ተናግሯል።
ይህንን እንግዳ ነገር ሊያብራራ የሚችለው አንድ ነገር ቢኖር ግን ከቤተሰቡ የሰማው ታሪክ ሲሆን ወንድ ቅድመ አያቱም በተመሳሳይ ከሞት መነሳቱን ይነገራል። አሁን ላይ ኢስማኤል ብቸኛ የሆነ ኑሮ እየገፋ የሚገኝ ሲሆን ተገንጥሎ በሚገኝ ለኑሮም ምቹ ባልሆነ ቤት ውስጥ ያለማንም ጎረቤት ዘመድም ሆነ ጓደኛ እርዳታ ብቻውን እየኖረ ይገኛል። እያንዳንዱ ቀን ለሱ ከባድና በፈተና የተሞላ እንደሆነ የሚናገረው ኢስማኤል ምናልባትም ከሞት በተደጋጋሚ መነሳት በእርግጥም ለአካባቢው ነዋሪዎች አስጊ ሆኖ ነው ወይስ የነዋሪዎቹ ኋላ ቀር አስተሳሰብ የወለደው መገለል በማለት የተጠየቀው አንድ ኢስማኤልን በቅርብ የሚያውቀው ሰው እንዳለው ከሆነ ኢስማኤል መጥፎ የሚባል ሰው እንዳልሆነና ከሰው ጋር የሚግባባ መልካም ባህሪ ያለው ታታሪ ሰው ስለመሆኑም አልደበቀም። ነገር ግን ከሞት 6 ጊዜ ከተነሳ ሰው ጋር መኖር እጅግ አስፈሪ ስለሆነና ከሰው አእምሮ በላይ በመሆኑ መገለል እንደደረሰበት ተናግሯል። ኢስማኤል ከዚህ በኋላ ሞትን እንደማይፈራና በዚህ መልኩ በሰዎች እየተፈራ መኖርም እንደማይፈልግ ተናግሯል። በዚህም ምክንያትም ስራ ማግኘትም ሆነ ገንዘብ ማግኘት እንዳልቻለ በከፍተኛ ሐዘን ሆኖ የሚናገረው ኢስማኤል እንዲህ ሲል መልእክቱን አስተላልፏል። እኔ ከማንኛውም ሰው የተለየው አይደለሁም፣ መሞቴም አይቀርም። ነገር ግን የፈጣሪ ለኔ የሰጠው ስጦታ ልዩ በመሆኑ በዚህ ነገር ውስጥ እንዳልፎኛለሁ። ለሰዎች የማስተላልፈው መልእክት ቢኖር በሕይወት እስካላችሁ ድረስ እርስ በርስ ተስማምታችሁ ኑሩ፣ ፈጣሪንም አስቀድሙ። በችግር ውስጥ ያሉ ሰዎችንም አታግልሏቸው። ወደው ባላመጡትና ከአቅማቸው በላይ በሆነ ፈተና ምክንያት ልትርቋቸው አይገባም ሲል ተደምጧል። ይህ የኢስማኤል እጅግ አሳዛኝ የሆነና ለየት ያለ ታሪክ ታዲያ የሚያስተላልፈው መልእክት ትልቅ ነው። እያንዳንዱ ሰው በራሱ መንገድ ልዩ ነው። እያንዳንዳችንም የምናሳልፈው ልዩ የሆነ የህይወት ውጣ ውረድ ይኖራል። አንዳንዴ በሌሎች ሰዎች የምንመለከተውና ልንረዳው ያልቻልነው አሊያም ከአእምሮ በላይ የሆነ እንግዳ ነገር ሊኖር ይችላል። ልንረዳው አልቻልንም ማለት ግን ያ ነገር መጥፎ ነው ወይንም ጎጂ ነው ማለት አይደለም። በፈተና ውስጥ የሚያልፉ ሰዎችን መርዳትና በቅርበት ማገዝ እንኳ ባንችል ቢያንስ ኑሯቸውን እንዲኖሩ መፍቀድና መተው መቻል ትልቅ ነገር መሆኑን ልብ ማለት ያስፈልጋል እያልን እኛም ከአፍሪማክስ የዶክመንተሪ ፕሮግራም ያገኘነውንና ያስገረመንን ዜና በዚህ መልኩ አጋራናችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። የዛሬን በዚያ በቃን።